የኦሮሚያ ክልል ፖሊስ ኮሚሽን በክልሉ ወቅታዊ ሁኔታና ሰላምና ጸጥታን ለማስከበር እየተሰራ ያለውን ተግባር በተመለከተ መግለጫ ሰጥቷል። በመግለጫው አብዛኛው የክልሉ አካባቢ ሰላም መሆኑን የገለጸው ፖሊስ ኮሚሽኑ፣ ነገር ግን በክልሉ ምዕራብና ደቡብ አካባቢዎች የታጠቁ ኃይሎች የነዋሪዎችን ሰላም እያደፈረሱ ነው ሲል አስታውቋል። የክልሉ ጸጥታ ኃይልም በእነዚህ አካባቢዎች የሚንቀሳቀሱና ግድያን ጨምሮ ዝርፊያና ሌሎች ወንጀሎችን ሲፈጽሙ ነበር ያላቸውን አካላት ከደህንነትና ከፌዴራል ፖሊስ ጋር በጋራ በመሆን በቁጥጥር ስር ማዋሉን አስታውቋል።
ሁለቱም ጉጂ አካባቢ ላይና በአምስቱ የወለጋ ዞኖች ላይ የምርመራ ቡድንን በማቋቋም በርካታ የምርመራ መዝገቦች ተደራጅተዋል። በተደራጀው የምርመራ መዝገብ ላይ ተመርኩዘን በግድያ ወንጀል የተጠረጠሩትን 48 ግለሰቦች በቁጥጥር ስር በማዋል መዝገባቸው እየተጣራ ይገኛል ማለት ነው።
በመንግስት አመራርና በጸጥታ አካላት ላይ ጭምር ግድያን ይፈጽማሉ ያለውን ቡድን ያብራሩት የኮሚሽኑ ምክትል ኮሚሽነር ግርማ ገላን ወጣቶችን በመመልመል የድርጊቱ ፈጻሚ እንዲሆኑ እያደረጉ ነው ሲል ተናግረዋል።
ይሄ ቡድን የኦነግ ሸኔ ቡድን መሆኑ ይታወቃል። በትጥቅ ትግል የማካሄድ ፍላጎት ካለው ጽኑ ፍላጎት የተወሰኑ ወጣቶችን በመመልመል እና በማሰልጠን በሀገር ውስጥ እና በጎረቤት ሀገሮች አካባቢ ላይ በማሰልጠን አስታጥቀው በየቀኑ በገጠራማው የወረዳዎችና የበረሃማ አካባቢ ላይ ከፍተኛ የሆነ የግድያ ወንጀሎችን የመፈጸም፣ አልፎ አልፎም ደግሞ ወደ ከተሞች የሚገባበትም ሁኔታ እንዳለ ለማየት ተሞክሯል።
የክልሉን ሰላም በሚያውክ ኃይል ላይ የጸጥታ ኃይሉ የሕግ የበላይነት የማስከበር ኃላፊነቱን በትኩረት ይወጣልም ሲሉ ተናግረዋል።
ይህ ኃይል ህብረተሰባችንን ወደ ከፋ ችግር ሳያስገባ መንግስትም አሰላለፉን አስተካክሎ መውሰድ የሚገባውን ፖለቲካዊ እርምጃ መውሰድ አለበት የሚል አቋም ነው ያለ ነው እንደ ፖሊስ። ፖሊስ ግን የህግ የበላይነትን ለማረጋገጥ ማንም ሆነ ማንም ይሁን ማንም በህግ ፊት ሰዎች ሁሉ እኩል ስለሆኑ ህግን የማስከበር ስራ ፖሊስ አንድም ቀን አቅቶት አያውቅም። ይህ ኃይል የፈረጠመው እኮ መንግስት እንዳትነኩ እንዳይነካ ተብሎ ነው። ፖሊስ እየሞተ ፖሊስ ታክሶ ለዛሬ የደረስ ነው፣ ዛሬ ላይ የደረስ ነው። ስለዚህ አሁን መውሰድ የጀመርናቸውን እርምጃዎች ከምን ጊዜውም በላይ አጠናክረን እንቀጥላለን። በአጭር ጊዜ ውስጥ ይሄንን ኃይል ወደ ህግ መቅረብ ያለበት ወደ ህግ ይቀርባል። መደምሰስ ያለበትም በታጠቀው ኃይል ይደመሰሳል። ክልላችን ሰላምና ሰላም የሚሆንበት ጊዜ ሩቅ አይደለም። ሙሉ እምነት ስላለን፣ አቅሙም ስላለን፣ ይህንም ማድረግም ስለምንችል፣ በእርግጥ እያደረግንም ስለሆነ።
ጸጥታ ኃይሉ የሕግ የበላይነትን ለማስከበር በሚያደርገው ጥረት የክልሉ ሕዝብ ከጎኑ በመሆን የነቃ ተሳትፎ እንዲያደርግ ጥሪውን ያስተላለፈው የክልሉ ፖሊስ ኮሚሽን የሚተላለፉ ሀሰተኛ መረጃዎችን ሕብረተሰቡ መመርመር እንዳለበትም አሳስቧል።
በየቀኑ አዳዲስ ፕሮፓጋንዳዎችን ሳይሞተ ሞተ፣ ሳይገሉ ገደልን፣ አንዳንድ ቦታ ላይ ደግሞ እየገደሉ መንግስት ገደለ። ይሄ ከፍላጎታቸው ተነስተው የሚያወሩት ወሬ እንደሆነ ታውቆ ህብረተሰባችን ሰላምና ሰላም ወዳድ ከመሆኑ ጋር ተያይዞ አሁን ያለው ኦሮሚያ ላይ ያለው የጸጥታ ኃይል ይሄንን የማድረግ አቅሙም ስላለው በሙሉ መተማመን ከጎናችን እንዲቆም ጥሬን እያስተላለፍኩኝ።